እግዚአብሔር ቃል አብረን እንካፈላለን። ጌታ ይረዳናል። ክብር ለኢየሱስ ይሁን። አሜን። ዛሬ የምናገርበት አርዕስት ምናልባት ትንሽ ለየት ያለ ሊሆን ይችላል። ቤተክርስቲያን ከተጀመረ ወይም 5 ወይም 6 ዓመት 7 ዓመት ሆኖታል። እስካሁን ድረስ ስለዚህ ነገር reinforcement ወይም እንደ በቃ ማስረገጫ አድርገን እንጂ በስብከት በትምህርት መልክ ቀርቦም አያውቅም። ነገር ግን ባለፈው የዛሬ 3 ሳምንት አካባቢ መሰለኝ mother ደፈረችው subject ኡንና መንፈስ ወረደ። ክብር ለኢየሱስ ይሁን። አሜን። ከዛን ጊዜ ጀምሮ በቃ የሆነ አየር የተከፈተ ሰማይ ነው የማየው። አሜን። በቃ በተለይ ይሄ subject እኔ ትዝ ይለኛል የዛሬ 15 አካባቢ ነው ወደ አሜሪካ ስመጣ ኦራል ሮበርት ዩኒቨርሲቲ ውስጥ ሪቻርድ ምን ብሎ ይናገራል? 17 ሚሊዮን ብር፣ 17 ሚሊዮን ብር የሚጨርስ ፕሮጀክት ይናገር ነበርና እነ ጆን ሄጌ በጣም ትልቅ የእግዚአብሔር ሰዎች ተሰብስበው ይሆናል ልክ ነህ ቀጥል ይሉታል። ፕሮጀክቱ እኮ natural የሆነ ትምህርት ቤት ለመስራት ነው። ዝም ብሎ የሆነ ትምህርት ቤት ለመስራት ትላልቅ የእግዚአብሔር ሰዎች ይሆናል አይዞህ እግዚአብሔር ነው የተናገረ በለው ምናምን ይሉታል። እና እኔ ከሱዳን የመጣሁት እዛ ውስጥ ከእነሱ ጋር እነ ማይልስ አሉ፣ ብዙ ትልልቅ የእግዚአብሔር ሰዎች አሉ። ውስጤ ስለ አንድ ትምህርት ቤት እግዚአብሔር ይህን ያህል ይገደዋል? የሆነ ትምህርት 17 ሚሊዮን ብር የሚጨርስ ሀሳቡ ምንድነው? አሜሪካ ውስጥ እንደዛ አይነት ተደርጎ የማይታወቅ ነገር ለማድረግ ነው የሪቻርድ ሮበርት ሀሳብ። እና በጎን ቆመው የሚደግፉት የሚረዱት ደግሞ በጣም ትላልቅ የእግዚአብሔር ሰዎች ናቸው። የሚያወራው ደግሞ ምንድነው? እግዚአብሔር ተናግሮኛል፣ 1000 ሰዎች አለ አንዳንድ ሺህ ዶላር ይሰጣሉ፣ 500 ሰዎች። ከዛ በሀሳቤ እግዚአብሔር ግን እንደዚህ ሊል ይችላል እያልኩኝ እንደገና ከሰዓት በኋላ የሆነ ቲቪ ስቀመጥ ደግሞ ቲቪ ላይ ያሉት ሰዎች ደግሞ እግዚአብሔር ተናግሮኛል 1000 ሰዎች እንዴ ይሄ ነገር process ኡ learning ነው። እኔ እግዚአብሔር ተናግሮታል ብዬ አስቤያለሁ። ግን አሁን ደግሞ ሌላ ማታ ላይ ደግሞ ሌላው ሰው ደግሞ መጥቶ እንደዚህ እና ይሄ የመስጠትን sense በቃ ጠቅላላ ተበላሽቷል፣ distort ሆኗል። በኋላም ደግሞ ይሄ ነገር እያለ እያለ አሁን ደግሞ ሀገራችን ውስጥ በቃ form ኡን፣ ቅርጹን፣ ዓላማውን ለቆ በቃ አሁን ስጡ ለማለት በጣም ደፋር ሆኗል፣ የሚያሳፍር ሆኗል። ስጡ ማለት የአዲስ ትምህርት የአዲስ ኪዳን ትምህርት እስከማይመስል ድረስ ሰውን የማንደፍረው subject ሆኗል። ልክ መጨረሻ ላይ ፓስተር ናቲ ወይም የመቶ መቶ ነካ ነካ አድርጎ የሚታለፍ ሆኗል። ነገር ግን ይሄ እኮ biblical ነው። ክብር ለኢየሱስ ይሁን። አሜን። ፍቅር ኑሩ እንደምንለው በመስጠት ኑሩ ደግሞ ራሱ ትምህርት ነው። Divine principle ነው። ማንም ሊፈራው ሊያፍረው የሚችል subject አይደለም። Biblical ነው። ክብር ለኢየሱስ ይሁን። አሜን። ጳውሎስ ሲናገር ምን አለ? እኔ ከእግዚአብሔር ምክር ሁሉ ምንም አላስቀረሁባችሁም፣ ሁሉ counsel ኡን በሙሉ ነግሬያችኋለሁ። ስለዚህ እኛ ደግሞ ይሄን ነገር ልናጎድልም አይገባም። At least በአመት አንዴ ሁለቴ ሶስቴ ያስፈልጋል። At least biblical የሆነ foundation ያስፈልገናል። እኔ ያንን ነገር ይሄ ነገር right ነው wrong ነው ለማለት የቻልኩት ካርቱም ውስጥ እንደዛ ማለት አረብ ሀገር ቤት ውስጥ ሰርተው በጣም ደግሞ ተቸግረው they were fearless ነበሩ። Bible በቃ በጣም የሚገርማችሁ ቤቶች፣ አዳራሾች ማለት ነው በጣም ብዙ ብር እየከፈልን ልናደርገው የቻልነው ሰው በመስጠት በጣም የተባረከ ነበረ። በቃ ያለ ፍርሃት የሚሰጥ ነበረ። መስጠት የገባው ነበረ። የመስጠት አይናችን ተከፍቶልን ነበር። ያለ መስጠት መኖር የማይፈልግ ሰው ነበር። ልክ ወደ እዚህ ሀገር ስመጣ ቲቪው ላይ ሁሉ የምሰማው ምነው ነገር ላይ የምሰማው በጣም የሚያሳዝን ነው። ቀኑን ሙሉ TBN ላይ TBN ላይ እንኳን ብዙ አይደለም፣ በተለይ Channel 8 ላይ ሲለምኑ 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 ገንዘቡን የት ለመውሰድ ነው ሲባል red carpet ሊሰራ ነው ይባላል፣ ወንበር ሊቀየር ነው ይባላል። የሆነ ነገር evangelism ስ እንዴት ይሰራል? አፍሪካ ላለው እኮ ለመርዳት የሚታገሉ ስካንዲኔቪያ ውስጥ በቃ የፈዘዘ church Episcopals፣ Presbyterians የሚባሉ ይረዳሉ። አዎ ለወንጌላውያኖች ደሞዝ ይከፍላሉ። ኡጋንዳ Prison Ministry የሚረዱት እነዚህ በጣም ትናንሽ የምንላቸው ምንንቃቸው Charismatic አዳራሽን አይሰጥህም። ብትለምኗቸው አይሰጧቸውም። በቃ ዓላማቸው purpose ኣቸው በየስድስት ዓመቱ carpet መቀየር፣ ቤቱን መቀየር፣ ነገሩን ማስማር፣ ቤት መቀየር፣ ሳፍታ mega ምናምን ነው የሚሉት። Evangelism የሚለው ቅርጹን ውበቱን ያጣበት ትልቁ ምክንያት ይሄ ነው። በቃ የመስጠት principle በቃ ልንሰማቸው አንችልም። Many many years ራሱ እንደዚህ አይነት ቲቪ መስማት ካቆምኩ አይቼውም ሰምቼውም አለ። ምክንያቱም ዓላማና ቅርጹን ስቷል። ታዲያ እንዴት እናስተካክለው ደግሞ አስፈላጊ ነው ወደኛ ደግሞ ስንመጣ።
አሜን።
አሜን።
ምክንያቱም አሁን ለምሳሌ አንዳንድ ሰዎች በፊት የሚናገሩ ነገር tithe አስራት መስጠት በቃ አዲስ ኪዳናዊ አይደለም፣ አዲስ ኪዳናዊ ስላልሆነ መስጠት አይገባንም የሚሉ አሉ ማለት ነው። እና ስሙ አስራት ይባል መስጠት ይባል form ኡና እንትኑን ቀየረ እንጂ ሁሉ ነገር ግን biblical የሆነ መንገድና ስርዓት አለው። እኔ ግን ዛሬ ማስረዳችሁ ዛሬ ስብከትም ይሁን ትምህርትም ይሁን አርስት የሚኖር አይኖርም እኔ I don't care፣ ግን መጽሐፍ ቅዱስ እያወጣን ነው የምንነጋገረው። እና biblical ይሄ አስራት የሚለው መተው አስራት አዲስ ኪዳናዊ አይደለም ስለምንል አስራት የሚለውን ብቻ አዲስ ኪዳን መሆኑን biblical foundation መጀመሪያ ማስያዝ እፈልጋለሁ። እስኪ ሁላችሁ ዘፍጥረት ምዕራፍ 14 አውጡልኝ። ዘፍጥረት ምዕራፍ 14 ላይ ትስማማላችሁ?
Yeah.
አረ ክብር ለኢየሱስ ይሁን።
አሜን።
ዘፍጥረት ምዕራፍ 14 ላይ ይሄ እንግዲህ ዘፍጥረት ምዕራፍ 14 ከሕጉ በፊት ነው። እንኳን እኛ አይደለም፣ ዘፍጥረት ምዕራፍ 43 ስትሄዱ ዮሴፍ እንኳን አንድ አምስተኛውን አምጡና ለሚቀጥሉት ክፉ ለሆኑ ዘመናት ልናሸንፍ እንድንችል እንድናሸንፍ፣ አሕዛቦች ናቸው እኮ፣ ግን እሱ biblical የሆነ መረዳት ስለነበረው ለአሕዛቦች እንደዛ ይላቸዋል። እስራኤላውያኖች በቃ በእድሜ ዘመናቸው ሁሉ መስጠት የገባቸው መስጠት የተማሩ ስለሆኑ ዮሴፍ ገብቶ የተረዳበትን መንፈስ ይዟቸው ልታሸንፉ ከፈለጋችሁ ክፉ ዘመን አንድ አምስተኛውን አስገባ ብሎ ለፈርዖን አስተማረው። እስራኤላውያኖች culture ኣቸው መስጠት ስለሆነ ነው። ዛሬ እግዚአብሔር culture ኣችንን ይቀይረዋል።
አሜን።
አሜን። አንድ ጆሴፍ ገብቶ የአይሁድን የግብፅን ስርዓት መስጠት አስተምሯቸው። እነዛ ግብፃውያን ማለት መስጠት የማይወዱ እጃቸው ምን ነው የቻይና ሚዶ የሚባል ነገር አለ አይደል? እንደዚህ በፍጹም የማይለቅ እንደዛ ነበሩ። ነገር ግን ዮሴፍ ገብቶ no, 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 no፣ አምጡ፣ የእግዚአብሔር anointing በእርሱ ላይ መጥቶ ሰብስበው ክፉውን ዘመን አለፉበት። ክብር ለኢየሱስ ይሁን።
አሜን።
ዘፍጥረት ምዕራፍ 16 ቁጥር 20 ላይ ፓስተር አግኝተዋል። ዘፍጥረት ምዕራፍ 16፣ 14፣ sorry፣ 14:20 ላይ ምን ይላል? ወይም ከ17 ልጀምረው። ኮሎዶጎምርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶምን ንጉሥ የንጉሥን ሸለቆ በሆነ በሌዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። ይሄ ለአብርሃም ነው። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም አለው፣ ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። እንግዲህ ይሄ ቃል ከዘፍጥረት ምዕራፍ 14 ላይ ከሕጉ በፊት ነው። ስለዚህ ማንም አስራት መስጠት የሕግ ነው። ኢየሱስ ክርስቶስ በመስቀል ላይ ሲጠረቅ አስራትም አብሮ ተጠርቆ ተወግዷል የምትሉ ካላችሁ እንደዛ አይደለም። ይሄ ከሕጉ በፊት የነበረው that means eternal law ነው። ዘላለማዊ በቃ እግዚአብሔር ዘፍጥረት ምዕራፍ ሁሉም በየወገኑ ታብቅል ሲል፣ ዘርን ታብቅል ሲል እግዚአብሔር የሆነ divine ዘር ነው እና ሊሽረው የማይችል በጋና ክረምት አለ፣ የሆነ ነገር ይፈራረቃል። በዘመኑ ሁሉ አስራት መስጠት የሚባል principle አለ። አብርሃም ይህን ስለተረዳ principle ስለሆነ የሳሌምን ንጉሥ መልከ ጼዴቅን ሲያገኘው ካህኑ፣ ክብር ለኢየሱስ ይሁን፣ ከሁሉ ሰጠው ይላል። ዘርፎ የተመለሰው ከብቶች አሉ፣ ፈረሶች አሉ፣ የተለያዩ ነገሮች አሉ። ከእያንዳንዳቸው ከፈረሱ 10ን፣ ከከብቶች 10ሩን፣ ከበጎች ከፍየሎች 10ሩን ሰጠው ይላል። መልከ ጼዴቅ ደግሞ እንጀራንና ውሃን አንስቶ ሰጠው ይላል። ከዛ ደግሞ ባራክ አለው፣ release አደረገው። አስራቱን ከሰጠው በኋላ release አደረገው። አብርሃም በሰማይና በዚህ በተሰጠ መንፈስና ስርዓት ተመላለስ አለው። Release አደረገው፣ bless አደረገው። ምክንያቱም አብርሃም በቃ ካለው ወጥቶ በቃ ይሄ ያንተ ነው። ክብር ለኢየሱስ ይሁን። እንግዲህ ከሕጉ በፊት ይሄ የነበረ ነገር ነው ማለት ነው። ሕጉ ላይ ደግሞ ስናይ ዘዳግም ምዕራፍ 14 ቁጥር 22 ላይ እግዚአብሔር ለሙሴ ሲናገረው ምን አለው? ከእርሻ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራትን ታወጣለህ። ዘዳግም ምዕራፍ 14 ቁጥር 22 ላይ ከምታገኘው ነገር ሁሉ ለሙሴ ለእስራኤል ሲነግራቸው ከምታገኙት ነገር ሁሉ አስራትን ታወጣላችሁ አላቸው። That means አስራት ማለት በግሪክም በዕብራውያን ሄዳችሁ ሳይ one tenth ማለት ነው። አንድ አስረኛው የእናንተ አይደለም። እንደውም በሌላ ስፍራ ላይ ሲናገር እርሱ ለእግዚአብሔር የተቀደሰ ነው፣ የእግዚአብሔር ነው ይለዋል። እና ይሄን የእግዚአብሔር የሆነውን ነገር ታመጣዋለህ። ከእያንዳንዱ ነገር፣ ከወይኑም ይሁን፣ ከከብቶችም ይሁን፣ ከገብሱም ይሁን፣ ከእሸቱ፣ ከማንኛውም ነገር አንዳሱን separate አድርገህ ወደ ካህናት ታመጣለህ አለው። ካህናት ደግሞ ይሄን ስርዓት እንዲማሩ ዘዳግም 26 ላይ ደግሞ ምን ይላቸዋል? እናንተ ደግሞ የአስራትን አስራት ታወጣላችሁ። አየህ፣ blessing ኡ የሚቀጥለው ካህናት ላይ ብቻ እንዳይቀር ካህናቶች ደግሞ የአስራት አስራት መስጠት ነበረባቸው። ስለዚህ ከሕጉ በፊት ነበር፣ በሕጉም ዘመን ነበር። እስራኤላውያኖች በጣም ኃይለኛ መረዳት ነበራቸው። በቃ እስራኤላውያኖች ምንም ነገር ባይኖር፣ የሆነ ነገር ባይኖር አይታችኋል። በየዓመቱ ይዛ ትሄድ ነበር። በየዓመቱ ይዞ ይሄድ ነበር። ይሄን ያደርግ ነበር። ይሄን ይዞ ወጣ። ከብቶቹ እንደዚህ ያደረገ። ምክንያቱም በመስጠት የሆነ financial blessing release እንደሚደረግ ያውቃሉ። ሰማይ እንዳይያዝባቸው፣ ሰማይ ናስ እንዳይሆንባቸው፣ ምድር ፍሬዋን እንድትሰጥ፣ እንድትቀጥል፣ በረከታቸው የሚተላለፍ እንዲሆን እጃቸው ደግሞ release ያደርጋል። እጃቸው ይዘረጋል ወደ እግዚአብሔር ቤት። ካህናቶች መብል ያስፈልጋቸዋል። የሚያበራየው በሬ አፉን አይታሰርም የእግዚአብሔር ሕግ ነው። እንዳይታሰር ካህናት ወደ እስራኤል ልጆች ሁሉ፣ አንዳንዶች እንደውም በጣም ከሩቀት ቦታ በየዓመቱ፣ አሁን ለምሳሌ እዚህ ሀገር እኛ 12 ወራት አለ ዓመት እንደምንለው፣ እስራኤላችን በየዓመቱ produce ኣቸውን ይዘው ይመጡ ነበር። ማለት የዓመቱ አንድ ያጠቃለው ልክ እዚህ ሀገር ውስጥ የዓመት income tax እንደምንለው ማለት ነው። ነገር ግን እኛ እግዚአብሔር የተመሰገነ ይሁን ነገሮችን አጣጥሮልን 10 ዓመቱን በ12 ወር አጣጥሮልናል። አስራ በየው እንደውም ስለዚህ በየዓመቱ በዓመት የምናደርጋቸው ነገሮች በየወሩ ብናደርጋቸው እንትንም mathematically ም right ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ ሌዋውያኑ ደግሞ መጥተው አስራትን ይሰጣሉ። ይሄን አየነው ማለት ነው። ግን አሁን still okay፣ ከሕጉ በፊት ነበር፣ በሕጉም ጊዜ ነበር። ታዲያ በአዲስ ኪዳን በጣም ከጥቂት እንትኖች በስተቀር፣ ቃሎች በቀር ስለ አስራት ምንም ነገር አናይም ማለት ነው መጽሐፍ ቅዱስ ላይ። ለምሳሌ ፈሪሳውያኖችን ኢየሱስ ምን አላቸው? እናንተ ከሁሉም ነገር አስራት ታወጣላችሁ አላቸው። ነገር ግን specifically እሺ፣ ሐዋርያ ሥራ ይሁን ሌላም ላይ አስራት የሚለው ነገር እንዴት ነው የምናየው ከተባለ እስኪ ዕብራውያን ምዕራፍ 7 ሂዱና፣ ዕብራውያን ምዕራፍ 7፣ መጽሐፍ ቅዱስ ያመጣቸው ዕብራውያን ምዕራፍ 7 ላይ ጥሩ አድርጎ ይነግረናል። በቃ እኔ በጣም እስኪገርመኝ ድረስ ነው ይሄን ነገር መናገር አለብኝ። እግዚአብሔር ይባርክሽ mother፣ የሆነ atmosphere ተከፍተዋል።
አሜን።
ይሄ ነገር ሳይጠፋ ቶሎ ቶሎ ብዬ አልኩኝ። እነ ፓስተር ዛሬ ራሱ ስለዚህ እንደምናገር አያውቁም። እኔ በቃ የሆነ ነገር አጋጣሚ ባገኝ ቶሎ ብዬ ይሄን ነገር ነው የምናገረው ብዬ አስብ ነበር። ክብር ለኢየሱስ ይሁን።
አሜን።
እንግዲህ ዕብራውያን ምዕራፍ 7 ላይ ያለውን ነገር ላንብበው። የሳሌም ንጉሥና ቅድም ዘፍጥረት ምዕራፍ 14 ላይ ያየነው ማለት ነው። ይሄን ግን በተሻለ መልክ ቅድም ስንል ከሁሉ ነው። እዚህ ደግሞ የተሻለውን የሚል ነገር እናያለን። ከዛ በኋላ ደግሞ ነገሮቹን አብረን እናያቸዋለን። የሳሌም ንጉሥና የልዑል እግዚአብሔር ካህን ይህ የሆነ ይህ መልከጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። በሌላ መልኩ የሚነግረን ምንድን ነው? አብርሃም አስራቱን የሰጠው ወይም ያካፈለው share ያደረገው ለሊቀ ካህን ነበረ። ያኔ ሊቀ ካህናቶች አስራት የሚያስወጡ ሌዋውያኖች ናቸው። ነገር ግን ከትውልዱ ከሌዊ የማይቆጠረው ግን ዘላለማዊ በሆነ መንፈስና ስርዓት ከአብርሃም አስራትን ተቀብለዋል። ስለዚህ አብርሃም አስራትን የሰጠው ከይሁዳ ነገድ ለሆነው፣ ነገር ግን ክህነቱ ገና ዘላለማዊ ለሆነና ዘላለማዊ ለሚሆን ሰጥቶታል። ክብር ለኢየሱስ ይሁን።
አሜን።
በዛ መንፈስ ተቀበለና ባራክ አለው። ትክክል ነህ። አሜን። እኔ ልቀበል ይገባኛል። ምክንያቱም ትንሹ ነው ትልቁ ነው ትንሹ መባረክ ያለበት፣ ወይም ትንሹ በትልቁ ይባረካል። ስለዚህ አብርሃም ምንም የሁሉ ነገድ አለቃም ቢሆን እንኳን እንደገና ደግሞ በትውልዱ አስራትን አስወጣ የሚባለው ወገን ይሁዳ ማን ነው? ከሌዋውያን ቢሆን ግን ከሌዊ ያልሆነ ግን ሌላ ስርዓት ነበረ። ክብር ለኢየሱስ ይሁን።
አሜን።
ያ የሚቀጥል ስርዓት ውስጥ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው፣ እስኪ በአንድ ላይ በሉ፣ ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ ይላል።
ከዘረፋው የሚሻለውን አስራት የሰጠው ይህ ሰው
አያችሁ፣ እንዴት ትልቅ እንደነበረ እስኪ ተመልከቱ። ከዘረፋው የሚሻለውን የሰጠው ይህ ሰው እንዴት ትልቅ እንደነበረ ተመልከቱ። ከሌዊ ልጆች ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃምን አስራት አስወጥቷል። የተስፋው ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ። በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው።
አሜን።
በዚህ አለ ጳውሎስ። በዚህ ማለት አሁን በሚኖር በአዲስ በብሉይ ኪዳን ውስጥ በሕጉ አስራት የሚያስወጡት ሌዋውያኖች የሚሞቱ ናቸው። ከአንድ ዘር የወጡ ናቸው። በዚያ ግን በ New Testament በሚመጣው የሕይወት ኃይል የሚያስወጣው ግን ክብር ለኢየሱስ ሲሆን በሕይወት እንዲኖር የተመሰከረለት ከይሁዳ ነገድ የሆነው ኢየሱስ ነው።
አሜን። አሜን። አሜን።
ይሄ ነው። ሃሌሉያ። ስለዚህ አሁን አስራት የሚያስወጣው በሕይወት እንዲኖር የተመሰከረለት። ስለዚህ አሁን አስራታችን ስናመጣ ወደ ቤተ ክርስቲያን አይደለም፣ ወደ store እንደሚባለው ብቻ አይደለም፣ ወደ ኢየሱስ ሊቀ ካህን ወደ ሆነው እያመጣ ነው።
እውነት ነው።
ወደ ሊቀ ካህኑ አምጥተን እሱ ደግሞ ምን ያደርገናል? ባራክ ይለናል። ባለን potential release ያደርገናል። አብርሃም ነገስታት ገድሎ ልክ አገኘውና ከሁሉ አስራትን የሚሻለውን ሲሰጠው ባራክ አለው። እስራኤላውያኖችንም ሲባርካቸው ኖሯል። ከግብፅ ሲወጡ ጫማና ምንም ልብስ ሳያልቅባቸው ከላይ መናን እያዘነበ ከስር ወንዝን እያፈሰሰላቸው ምንም ሳይቸገሩ ይሄ principle ስለገባቸው ሰማይ ሁልጊዜ እስራኤልን የሚረዳ ሆኖ ቆየ። ሳያችሁ ከሕጉም ዘመን በፊትና አብርሃም እንደዚህ ሲረዳቸው የቆየው አሁን ባለንበት ዘመን ደግሞ የሚያስወጣው throne room ውስጥ ያለው ነው። ክብር ለኢየሱስ። በሕይወት እንዲኖር የተመሰከረ።
አሜን።
ስለዚህ ይሄ concept ና idea የግድ እንድንገባ ያስፈልጋል። አሜን። በቃ this is the most important፣ በቃ ሊገባን የሚገባ ነው። አሜን።
አሜን።
እንዳልኳችሁ distorted ስለሆነ ነገሮቹ ክብር ለኢየሱስ ይሁን።
አሜን።
አሜን፣ አሜን፣ አሜን። እንግዲህ ለምንድን ነው ታዲያ የዚህ ነገር? አንደኛ እንዳልኳችሁ ቅድም lack of knowledge ነው። በቃ ህዝቤ እውቀት ከማጣት የተነሳ ይጠፋሉ ይላል።
ጠፍቷል።
እውቀት ከሌለ፣ መረዳት ከሌለ ማንም ሰው blame ብታደርገው አይችልም። አይደል? አሁን ከግብፅ የወጡ ሰዎች ሁሉም ሲያልቁ ምድረ በዳው ላይ የገቡት ግን ግብፅ idea ውና concept ኡ ያልገባቸው ናቸው። ለምን ማሸነፍ እንችላለን ሲል ጆሹዋ እንችላለን ነው የሚሉት እነሱ። ይሄ አለማመን የሚባል ነገር እዛ ነው ምድረ በዳ ላይ የተወለዱት፣ glory zone ነው የተወለዱት። Glory እዛ ውስጥ ስለተወለዱ ማሸነፍ ይቻላል ለነሱ፣ መግባት ይቻላል ለነሱ፣ መውጣት ይቻላል ለነሱ። አሁን ደግሞ በዚህ በተጻራሪ መልኩ ማለት ነው አስራት ሲሆን ይሰጥ ይሆን ደስ ይለን እንደምናደርገው ነገር ሳይሆን order፣ divine order ነው። ይህን ነገር ልናውቀው ይገባል። ከዛ በኋላ it's up to us። አሜን። ዛሬ biblical የሆነ foundation ማድረግ የፈለግኩበት ምክንያት ምንድን ነው? ይሄ ነገር ማወቅ አለብን።
እውነት ነው።
ምክንያቱም አንዳንዴ ለምንድን ነው ሰማይ የተዘጋብኝ? ለምንድን ነው ይህን ነገር አድርጌ ለእኔ የማይሆንብኝ ብትል የሆነ ሌላ principle አለ እያደረግነው የማናደርገው። ያንን ብናደርግ እግዚአብሔር ምን አለ? ሚልክያስ ምዕራፍ 3:10 ላይ ፈትኑኝ፣ በኋላ ላይ እመጣበታለሁ። ፈትኑኝ፣ ሰማይን መስኮት ባልከፍትላችሁ፣ በረከቴን ባላፈስላችሁ፣ ነቀዙን ባልገስጽላችሁ፣ ምድር ፍሬዋን እንድታፈራ ባላደርግ፣ እስኪ ይላል አስራቴን ወደ ጎተራ ወይም ወደ ትክክለኛው ስፍራ አምጡና እኔን test አድርጉኝ አለ። ጄሲ ዱፕሊካን ሲናገር ምን አለ? አንድ ቀን ተነስቼ የምድያምን መንፈስ ገስጻለሁ አለ። አንተኔን የምትበላ እንትኑ ስትል እግዚአብሔር stop, stop, stop አለኝ አለ። እሱ ያንተ ስራ አይደለም፣ እሱ የኔ ስራ ነው። አንተ you are the most tither፣ በትክክልና በስርዓት አስራትን የምትከፍል ሰው ነህ። በጠዋትና በማታ እየተነሳ ነቀዝ ለመገሰጽ የአንተ ስራ አይደለም። ሚልኪያስ ላይ ሲናገር ምን አለ? እኔ ራሴ ነቀዙን እገስጸዋለሁ።
አሜን።
አያችሁ። ስለዚህ ካለኝ ጊዜ ጀምሮ አለ እስከ ዛሬ ድረስ I never ይሄን የምታደርግ ብዬ አላውቅም አለ። ኢየሱስ ሊቀ ካህኑ ይገስጸዋል። ክብር ለኢየሱስ ይሁን። ስለዚህ ይሄ knowledge ያስፈልገናል። ነፍስ እውቀት የሌላት ትሆን ዘንድ አስፈላጊ አይደለም።
አይደለም።
በአንዳንዶች ቦታ ይሄ እውቀት የለም ይላል። አሁን ግን አስራት ከሕጉ በፊት፣ በሕጉ ዘመን፣ አሁንም ደግሞ በሕይወት የሚኖረው ሊቀ ካህን ከእኛ የሚጠብቀው መንፈሳዊ ስርዓት ነው። We need to understand that። በጣም ሊገባን ልንጠነቀቅ የሚገባው ስጡ ይሰጥሃል፣ አንድ ትሰጣለህ፣ 10 የሚለው ብቻ አይደለም። የሆነ እሱ ነገር twist ተደርጓል። አሁን መገልበጥ አለብን። እስራኤልን በትምህርታቸው እንደገለበጧት እኛ ደግሞ ትክክለኛ በሆነው ስርዓትና ትምህርት ነገሮችን order ማስያዝ አለብን።
አሜን።
አይደል? በቃ ባለፈው በቃ ትንሽ በተለይ ኢትዮጵያ ውስጥ አንዱ ምን አለ፣ እንዴት note ሳትይዙ ገባችሁ? በሉ አሁን ሄዱና note ይዛችሁ ነው አለ። መጽሐፍ ደብተር ሊገዙ ሲሄዱ ሰውየውን ስዕሉን አስቀምጦ ለካ በ100 ብር ደብተሩ ይሸጣል። እንደዚህ አይነት game ውስጥ አንገባ። ወይም ደግሞ እቺ እኔ ያስኳት መሀረብ ምናምን እየተባለ ህዝቡ ታውቃላችሁ እንደ ጠበል ተሰልፎ አዲስ አበባ ውስጥ መጽሐፍ ቅዱስ ራሱ የተቀባ መጽሐፍ ቅዱስ አለ፣ ግዙ ይባላል።
ይገዛል።
ወገናችን እንደዛ የሚባል ስርዓት የለም። የእግዚአብሔር divine ስርዓት አለ፣ እሱን እንማር።
አሜን።
በሌላ መንገድ መንፈሳዊ ነገር ለማግኘት ፈጽሞ አይሆንልም። ሌላ ማምታታት የለም። ገንዘብን ይዘህ ጥፋ ነው ያለው።
Yeah, preach.
ለሰሞን ሲነግረው ገንዘብን ይዘህ ጥፋ፣ እንዲሁ እንደተቀበላችሁ እንዲሁ ስጡ። ሙታንን አስነሱ፣ ድውዩን ፈውሱ፣ ለምጻሙን አንጹ፣ እንዲሁ በነፃ እንደተቀበላችሁ በነፃ።
በነፃ።
በቃ ገንዘብ መውደድ የክፋት ሁሉ ምንድን ነው ይላል? ስር ነው። ኢየሱስ ክርስቶስ ሲያስተምር ይላል ገንዘብን የሚወዱ ፈሪሳውያን አፌዙበት ይላል ማርቆስ። አንዱ ይላል ቸር መምህር ሆይ እኔ አዎ ትእዛዝን ምን የሚጎል that means አስራቱን ይሰጣል፣ ሁሉን ነገር ያደርጋል።
ትእዛዝን
በኋላ ምን አለው? እኔ ደግሞ ያለህን ሽጥና ተከተለኝ ሲለው ፊቱ ጠቆረ፣ ከሰል ሆነ፣ አመድ ዘራበት።
ተከተለኝ።
ለምን? በቃ የፈለገው እሱ pride የሆነ ነገር፣ አዎ አንተማ እንዲባል ነበር የፈለገው። No, no, no፣ ሽጥና ደግሞ እንደዚህ አድርግ ለ kingdom ሲለው በቃ ያለው ትምክህት ሁሉ ፊቱ ጠቆረ ይላል። እግዚአብሔር ከዛ ያድነን። አሜን።
አሜን፣ አሜን።
ስለዚህ አንደኛው አያችሁ የሚያስፈራ subject ነው። ዛሬ ግን ባለፈው በቃ ይሄ ነገር ተሰበረ።
አሜን።
መንፈሳዊ ስርዓቱ ይገባናል።
አሜን።
Divine order ነው። ስናመጣ ወደ ሊቀ ካህኑ ነው የምናመጣው።
አሜን።
የሆነ church ለማደራጀት ቸርቹ ከሌለ አገልጋዮች መብል የለባቸውም። ካህናቶች በሰለሞን ዘመን ምናምን ተበተኑ ይላል፣ ይበሉት አጥተው። ከዛ በኋላ ሌላ ንጉስ መጣና no, no፣ ካህናቶች እንደዚህ ያስፈልጋቸዋል ብሎ እንደዛ የሚባል ነገር የለም። እግዚአብሔር አሁን vision ኑ New Testament ይቀጥላል።
አሜን።
እኛም ሰጠን አልሰጠን vision ኑ ይቀጥላል።
አሜን።
ነገር ግን እኛ ግን financial blessing በህይወታችን እንዲቀጥል ካስፈለገ divine order ኡን መከተል አለብን።
አሜን።
የምድር ህግ ነው። Eternal law ነው። Eternal law ን ማክበር አለብን። አሁን ኃይለኛ እሳትን አይበላኝም ብለህ ብትይዘው ብታመን እኔ አማኝ ነኝ አምናለሁ፣ እሳቱ መብላቱን አያቆምም። አይደል? ምክንያቱም ለዛ የመጣልህ ordained የሆነ የ prophetic word የለህም ለአንተ። እሳቱ መባላቱ ይቀጥላል። ሁልጊዜም eternal law ነው፣ እሳት ይባላል አይደል? ነገር ግን እሳቱን ለጥቅም ማድረግ እንችላለን፣ ለመጥፋትም ነገር ማድረግ እንችላለን። ስለዚህ አሁን ዛሬ tithe የሚለው ነገር አንድ አስረኛ የሚለው የሊቀ ካህኑ ነው።
አሜን።
አሜን።
ሊቀ ካህኑ ደግሞ ከኛ ጊዜ በየጊዜው ይጠብቀዋል። ስለዚህ financial blessing ኣችን order ይዞ እንዲጠብቅ ያ ነገር ያስፈልጋል። ክብር ለኢየሱስ ይሁን።
አሜን።
በሌላ ጊዜ ሰዎች ለምንድን ነው ይሄ idea ያላቸው? አንደኛው እንዳልኳችሁ የገንዘብ ፍቅር ነው። አንዳንዱ በቃ some people, they just love money too much። በቃ አላረግ በቃ እንደ ህፃን ልጅ በጣም እንደሚወደደው አንዳንድ ሰው በጣም እኔ በጣም ነው የሚገርመኝ። በቃ just they love money። እኔ አንድ friend ነበረኝ። በቃ I don't wanna talk about him። አንድ ቀን ቡና ጋብዞኝ አያውቅም። ስንት ዓመት አንድ ቀን በቃ። እና አገር ቤት ህንፃ አሰራል ይገርማችኋል። በቃ too much ም እንዳይሆን ያስፈልገናል አይደል? ገንዘብን መውደድ አለበት። ገንዘብን በስርዓት ግን ያን ያህል love ደግሞ አያስፈልግም። በቃ ሰው እንጥፍጥፍ አድርጎ አቆርጦ ከቅዱሳን ከምናምን ወስዶ ባለፈው እዚህ መጥቶ የነበረው ሳስተምር ሰምታችኋል። $2000 ነው ለቁርስ የሚያወጡት አገር ቤት ያሉ አገልጋዮች አሉ። $2000 በአይናችን አይተነው አናውቅም እንኳን ለቁርስ። እና አንዳንዴ ከሰዎቹ እንደምንም አድርገህ በልክ አሳ ውስጥ አሳውን ለማውጣት የሆነ ነገር ተደርጎ ከድሃው ከምናምን ተለቅሞ ወጥቶ የሆነ በቃ አንተ በህዝቡ ላይ በልዩ መኪና እንድታልፍ ፓጃሮ ይል እንድትሽከረክር የእግዚአብሔር ፈቃድ አይደለም። እነ ጳውሎስ በኖሩበት የህይወት ስም እንድንኖር እግዚአብሔር የጠራን።
አሜን።
አሜን። እግዚአብሔርን አስቀድመን ብርም ከተሰበሰበ እንደነ ቦንኬ ለወንጌል።
አሜን።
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 ምድርን ለማገልገል ይሰብሰብ ይምጣ፣ ነገር ግን ለህዝቡ በረከት እንዲሆን፣ ተመልሶ ደግሞ tabernacle እንዲሆን።
አሜን። አሜን።
እስራኤላውያኖች ከግብፅ ገንዘብ አመጡ፣ መዓት ወርቅ ይዘው መጡ። በውሃ ውስጥ ሲያልፉ ይላል አይተውት የማያውቁት የከበረ ድንጋይ በእጃቸው እየያዙ እንዳለፉ ታሪክ ይናገራል። ነገር ግን ሙሴ ደግሞ ምን አላቸው? ዘጸአት 25 ላይ ለቤቴ መስሪያ እንዲሆን በበጎ ፈቃዳችሁ መባ አድርጋችሁ አምጡ ሲባሉ ጆሮአቸው እንኳን ሳይቀር እየነቀሉ ነው ያመጡ። እግዚአብሔር ያ ያየነው የእስራኤል ታቦት የተሰራው ከግብፅ የወጡ ህዝብ ድሃ ህዝብ ነው። ነገር ግን ባለጸጎች ናቸው።
አሜን።
ለእግዚአብሔር ነገር አንድም ቀን ጎሎባቸው አያውቅም። ለእግዚአብሔር ነገር ሁልጊዜ ሙሉ ነው። የወርቅ ታቦት ነው የሰሩት ምድረ በዳ ላይ። የወርቅ መቅረዝ ነው የሰሩት ምድረ በዳ ላይ። የወርቅ እና በቃ የሚያስደንቅ ነገር ነው የሰሩት። ውብ የሆነ ነገር ነው የሰሩት። ነገር ግን ሁሉም በአንድ ልብ አድርጎ የተባሉትን ስላደረጉ ነው። አሜን።
አሜን።
እኛ የዛ አይነት መንፈስ ይገባብናል።
አሜን።
በትክክለኛ በቃ ምን አላቸው? ህዝቤ ወደው በፈቃዳቸው ያመጡ ዘንድ ንገራቸዋል።
ንገራቸው።
ውብ ከዛ በኋላ ወርቁም ሆነ ብሩም ሆነ የሚያስፈልገውን ነገር በትክክለኛው ስፍራ ላይ አመጡት፣ ተሰራ።
አሜን።
አሜን። ክብር ለኢየሱስ ይሁን።
አሜን።
እንግዲህ የእግዚአብሔር ቃል ሲናገር ለሁለት ጌቶች መገዛት
አይቻልም።
ይቻላል?
አይቻልም።
ማቴዎስ ምዕራፍ 6 ቁጥር 24 ላይ ሲናገር ምን ይላል? ለሁለት ጌቶች መገዛት አይቻልም። አንዱን ይጠላል፣ አንዱን ይወዳል፣ አንዱን ይንቃል፣ ወደ ሌላው ይጠጋል። ክብር ለኢየሱስ ይሁን። መቼም ይህን ጥቅስ እንደማትጠቅስ አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለህ ይሄ እዛ ላይ አይሰራም። ክብር ለኢየሱስ ይሁን። አሜን። አንዱን ነው በቃ እነዚህ ሁለቱን አንድ ላይ ለማድረግ ጌታ ኃይል አይሰጠንም ወይም አይሰጠንም። ክብር ለኢየሱስ ይሁን። በቃ ማለት we need money፣ ገንዘብ ያስፈልገናል። ገንዘብ ብዙ ነገር ይሰራልናል። ነገር ግን the love of money ነው የሚናገረው። አንዳንዶች ይላል ከሃይማኖት መንገድ ተሳስተው ራሳቸውን በገንዘቡ ምን አደረጉት?
ራሳቸውን ወጉ።
ወጉት። ጦር ሆኖ እንደገና ወጋቸው። ትክክለኛውን ካልተጠቀሙበት ስራ በቃ love of money፣ ገንዘቡ ጥሩ ነው፣ ነገር ግን ከትክክለኛ ስፍራና ቦታው ከመራቁ የተነሳ ራሳቸውን በዛ ወጉበት ይላል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ሉቃስ ምዕራፍ 16 ቁጥር 10 ላይ ከሁሉ በሚያንስ የታመነ በብዙ የታመነ ነው። በጣም የገረመኝ ሌላ ጥቅስ ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ። በጥቂቱ የታመነ አያችሁ። ስለዚህ በጥቂቱ የሚያምፅ ጥቂት ነው ብሎ neglect ያደረገው እግዚአብሔር ብዙ አይሰጠውም። ምክንያቱም already በብዙ እንደሚያምፅ ይሄ የተመሰከረ ነገር ነው ወይም የተረጋገጠ ነገር ነው። እግዚአብሔር ከዛ እንደሚጠብቀን አምናለሁ። ስለዚህ ይላል፣ ይሄን ነገር ሲናገር ነው፣ ገንዘብ የሚወዱ ፈሪሳውያን አፌዙበት ይላል በኢየሱስ ላይ። እንደገና በቃ one of the characteristics ጥሩ leader ራሱ characteristics ሲናገር ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 3:3 ላይ ገንዘብን ምን የማያደርግ፣ የማይወድ። Leader ሲመርጣቸው እነዚህ እንደውም ለጢሞቴዎስ ሲናገረው በኤፌሶን ትቆይ ዘንድ ለመንኩህ ይላል። ኤጲስቆጶስን ትሾማቸው ዘንድ፣ ጳጳሳት አድርገህ ትሾምና establish እንድታደርጋቸው በ church ውስጥ፣ ግን ስትመርጣቸው ገንዘብን የማይወዱ ይሁኑ። ማለት በቃ ለገንዘብ ሲሉ አንድ ጊዜ አንድ ወንድም ምን አለችው? አንተ እኔ እርግጠኛ ነኝ ለገንዘብ ስትል ሰው ትገላለህ አለችው። አማኝ እኮ ነው። That much extent የሚሄዱ ከሆነ እንደዛ ሰዎች they cannot be leader ሊሆኑ አይችሉም ይላል። ገንዘብን በጣም የሚወዱ ከሆነ ሶስት አራት ቪላ እንትን ተደርጎ እንትን ተደርጎ፣ እስኪ በቃ imagine፣ እስኪ አሁን ባለንበት ዘመን ውስጥ፣ ማለት እኛ በሐዋርያት ዘመን ውስጥ አይደለንም ያለነው። አሁን በሐዋርያት ዘመን እነሱ በጣም easy ነው መስጠት፣ ለእስራኤላውያን ቀላል ነው። አይታችኋቸዋል። ሐዋርያት ሥራ ምዕራፍ ሲጀመር እነ በርናባስ ለእነሱ ምንም አስቸጋሪ ነገር አይደለም። ቤታቸውን ሸጠው መሬታቸውን ሸጠው እያመጡ ነው ሐዋርያት እግር ስር የጣሉት። ያን we cannot do that አሁን፣ ምክንያቱም እነሱ የመስጠት ስርዓት ምናምን የገባቸው understand ያደረጉ ናቸው። ምንም አይደለም። ምንም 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 የሚያስቸግራቸው ነገር አይደለም። በኋላ ላይ ግን አህዛቦች ሲጨመሩ፣ አህዛቦች ደግሞ too much money የሚወዱ ናቸው። ስለዚህ ጳውሎስ በቃ struggle ያደርግ ጀመር ይሄን ነገር በእነሱ life ውስጥ ደግሞ እንትን ለማድረግ። ለአይሁድ ይሄ በቃ ውሃ ብርጭቆ እንደመጠጣት ነው። በውሃ በብርጭቆ እንደመጠጣት በጣም ቀላል ነገር ነው። ሁለትና ሁለት አራት። ምንም ለእነሱ በቃ መስጠት financial blessing እንደሚያመጣላቸው እስካሁን ድረስ ይዋቸው። ችን የምታክል ሀገር በቃ ዓለምን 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 የምታንቀጠቅጥ ሀገር ናት። እዚህ አሜሪካ ውስጥ ያሉ አይሁዶች በሙሉ በአመት በአመት የሚያስፈልገውን provision ነው ለእስራኤል የሚልኩት። ለእነሱ ይሄ ግዴታቸው ነው። ይሄን የማይሰጡ እያንዳንዳቸው ካሉ እዛ እስራኤል ሀገር ነው የሚታወቀው። ምክንያቱም የግድ ነው። ለእስራኤል እድገት፣ ለእስራኤል ብልጽግና contribute ማድረግ እንዳለባቸው፣ ምክንያቱም እስራኤላውያን ናቸው። እስራኤል ሆነው በመወለዳቸው ምክንያት የሚመጣው ማንኛውም ነገር obligation እንደሚያገኛቸው ያውቃሉ። ሰፈር ውስጥ አንድ ሰው ሱቅ ከጀመረ አሉ፣ እስራኤላውያኖች ሁሉ ወደዛ ሱቅ ነው የሚገዙት፣ ሰውየውን uplift ለማድረግ። ምክንያቱም ነገ እስራኤልን የሚባርክ ነው። ነገ ለእስራኤል መልካም ነገር የሚሄድ ነው። ክብር ለኢየሱስ ይሁን። አሜን። እንግዲህ ምክንያቱም እነሱ ያን ነገር ስለሚያውቁ ነው። እንግዲህ በፓስተር ሁሌ የሚናገረው ነገር አለ። በመጨረሻው ዘመን የተነገሩ ትንቢቶች አሉ። በመጨረሻው ዘመን ተድላን የሚወዱ፣ ገንዘብን የሚወዱ፣ ይሄ ትንቢት በአየር ላይ አለ። አረ ስለዚህ ዝም ካልክ ይመጣና ያገኛል። ነገር ግን እንዴት እናሸንፈዋለን ብንል በ divine principle ታሸንፈዋለህ።
አሜን።
ገንዘብን መውደድ የምታሸንፈው ገንዘብን ባለመውደድ ሳይሆን ገንዘብን በአግባቡ በመጠቀም፣ የእግዚአብሔር ልክ እግዚአብሔር የደነገገውን ይሄን divine principle ስታከብር አየር ላይ አንተ ላይ አይደርስብህም። አንተ እንደውም በመጨረሻው ጊዜ ገንዘብን ለ ministry የምትጠቀም ትሆናለህ። አሜን። Develop ለማድረግ ministry ን ስፍራዎችን ለማዘጋጀት። አሜሪካ ውስጥ አንዳንድ ሀብታሞች ሲናገሩ ምን ይላሉ? I'm not minister፣ ግን የእኔ ስራ ገንዘብ መስጠት ነው። Church ውስጥ ይኖራሉ፣ ገንዘብ ነው የሚሰጡት። ምንድን ነው የሚያስፈልጋቸው? Financial blessing። ኧረ እንደውም አንድ ትልቅ የእግዚአብሔር ሰው ነበረ። ሰዎቹ evangelism እንዲሆን፣ ፓስተር እንዲሆን ነው የሚፈልጉት። ትዝ ይለኛል። እሱ ግን ብዙ ሆቴሎች አሉት አሜሪካ ውስጥ። No, no, no፣ እኔ ላስተምር እግዚአብሔር እንደጠራኝ አውቃለሁ፣ ግን ፓስተር አልሆንም፣ evangelism ም አልሆንም። የእኔ ስራ church ኦችን establish ማደራጀትና financially blessing ማድረግ ነው አለ። It's ministry። አሜን።
አሜን።
ለእኔ ገንዘብ መስጠት ከማስተማር፣ ከእረኝነት፣ ከወንጌላዊ ስራ የበለጠ ነው። እውነተኛ ነገር ነው። አሜሪካ ውስጥ በቃ እነዚህ ትላልቅ ኮልጌት የነበሩት እኮ 75% ከ10 አልፎ 75% የሚሰጡ ናቸው። ክርስትናን የምታዩቸው ትላልቅ የ car company ዎች አሉ። Fish የነበረባቸው አይታቸዋል። እነ Buick many many blessing ወደ ቤተ ክርስቲያን ያመጡ ናቸው። አሁን አፍሪካ ውስጥ የምናያቸው ነገሮች ሁሉ እንዲቀጣጠሉ ያደረጉ financial blessing ስለሰጡ ነው።
ክብር ለኢየሱስ ይሁን።
አሜን።
ኡጋንዳ ውስጥ ያሉት ministry ዎች በጣም የሚገርማችሁ ነገር እዚህ አሁን እነ ፊላደልፊያ፣ ሲያትል Bible College፣ አንዳንድ ሀገሮች እዛ ድረስ ታንዛኒያ ትናንሽ ቸርቾች ናቸው የሚረዷቸው። ትላልቅ ቸርቾች እጃቸውን ከዚህ በኋላ ደግሞ እግዚአብሔር ወደ ሌላ ሀገር ከአፍሪካ ራሱን ማስነሳት ጀመረ።
አሜን።
ናይጄሪያ ውስጥ ዳቦ የሚያከፋፍሉ ናይጄሪያ ማን ነው የሚባለው? እነ ኦያዲፖ። ክብር ለኢየሱስ ሲሆን አሜሪካኖች ለኮፕላንድ አውሮፕላን ነው የሚገዙት፣ አንዳንድ ነገር ነው የሚያደርጉት። አፍሪካ የነበራቸው ስታንዳርድ በጣም ሲቀንስ፣ አፍሪካ ውስጥ ደግሞ እነ ፓስተር ክሪስን አስነሳ እግዚአብሔር። በዓለም አንደኛ ብዙ ገንዘብ ያላቸው፣ ብዙ financial blessing ያመጡ። ባለፈው ረሃብ ሲነሳ ናይጄሪያ ውስጥ ኦያዲፖ እንትን ኦያዲፖ ነው ዳቦውን ከፍተው ያድላቸው ጀመር። ክብር ለኢየሱስ ሲሆን አሁን ደግሞ ተረኛ ይመጣል። Financial blessing ብቻ ይግባ እንጂ የሆነ ቦታ ሲያቆም የ church እድገት አይቆምም፣ ይቀጥላል።
አሜን።
አሜን። ምክንያቱም this is order፣ divine order ነው። ክብር ለኢየሱስ ይሁን።
አሜን።
እንግዲህ የመጨረሻው ዘመን ትንቢት ወደኛ እንዳይመጣ divine የሆነ order ን እንከተል። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር ቃል አንደኛ ዮሐንስ ላይ ሲናገር ነገር ግን ይላል የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር ከእርሱ ጋር እንዴት ይኖራል? This is basic ነው አይደል?
Yeah.
ግን real ነው። የእግዚአብሔር መንፈስ ያለበት መጽሐፍ ነው። እግዚአብሔር ለእኛ communicate እያደረገን ነው አይደል? ወንድሙን ያልራራለት አይደል? አይዞህ እግዚአብሔር ከአንተ ጋር ነው ብትለው እሱ ለትራንስፖርት የሚያስፈልገው ገንዘብ እያየ ወይም ደግሞ አንዳንድ ነገሮች እያስፈልገው እያየ እግዚአብሔር ከአንተ ጋር ነው አይዞህ በርታ ልትለው ነገሩ የሚሄድ ነገር አይደለም። ነገር ግን ለዛ ሰው የሚያስፈልገውን provide ማድረግ አለብህ። ክብር ለኢየሱስ። እኛ ድሮ ልጅ ሆነን አሳሰበኝ እያልን ይሄ ለትራንስፖርት ነው ብዙ ብዙ ምስክርነቱን እንሰማ ነበር። አንድ ልጅ ስልክ ሲደውል ትዝ ይለኛል። ካርቱም በጣም ተቸግሮ ስልክ ሲደውል እንዴት እንዳልኩት አላውቅም። እሱ ነው በኋላ የነገረኝ። እስኪ ቆይ በዚህ ልጸልይልህ አልኩትና በዚህ ስልክ ውስጥ መልካም ዜና እግዚአብሔር ያሰማ፣ አይዞ እግዚአብሔር ከአንተ ጋር ነው ብዬ ከእሱ ጋር አብረን ምሳ በላን እና በኋላ ላይ ሲነግረኝ እህቴ ከአሜሪካ ሀገር አለ፣ እህቴ ከአሜሪካ ሀገር አለ በፊት በፍጹም አድርገው የማታውቀውን ገንዘብ ላከችልኝ አለ። ክብር ለኢየሱስ ይሁን እና ኤርትራውያኖች ናቸው። በጣም financially bless ያደርጉ ነበር። ሌላ እስከ ዛሬ ነግሬያት አላውቅም። Sister እዚህ ያለች እና አንድ ጊዜ ካርቱም እያለን ቁጭ ብለን እየተጫወትን የሆኑ ጓደኞች የነበራቸውና financially በጣም broke ሆነዋል። እና እኔ ምንም በጣም እስከ ዛሬ ድረስ miracle እሷ ትላከው አታላከው ራሱ አላውቅም። እና ምን አልኳቸው፣ እኔ ልወጣ ነው፣ ፒሲ ባንክ ሄጄ ገንዘብ አመጣለሁ አልኳቸው። ያኔ እምነት እምነት እምነትም ስለምንል ግን ይሄ this is እኔ angel ይስጠኝ ዘወትር ትላከው ራሱ አላውቅም። በእውነት ምንም የሰማሁት ነገር የለም። ልኬላ የሆነ ሲመጣ አገር ምድሮ ነው የሚሰማው። የሆነ ነገር መጣ ከተባለ ጓደኞቹ ሁሉ ያውቃሉ፣ አገር ያውቃል፣ ምን ያውቃል፣ ሁሉ ነገር ያውቃል። ማን መቼ ነው ሰዋሰው ሄዶ ብሩን የሚያወጣው ወይም መቼ ነው ከላይ ሄዶ አገር ነው የሚያውቀው። ያን ቀን ግን እኔ ቁጭ ብለን እየተጫወትን ነበር። በቃ ሄድኩኝ፣ ሲቲ ባንክ ሄድኩኝ። ሲቲ ባንክ ሄድኩኝና ለምንድን ነው የመጣው አለኝ። አይ ብር ከአሜሪካ መላኩን ላይ ነው የመጣሁት አልኩት። ማነው ስምህ አለኝ። ስሜ ሰዋሰው ይባላል አልኩት። ማን የላከው አለኝ። ዘወትር ብርሃን ያልኩት። ከዛ እሺ እዚህ ጋር ቁም አለና $100 ነው $200 ሰጠኝ። ክብር ለኢየሱስ ይሁን። ከዛ በኋላ ምን ብዬ ነግሬያቸው ነበረ? ስመለስ ፖም ይዤላችሁ እመጣለሁ ብያቸው ነበር። ፖም ማለት ያው እዚህ አሁን ተበራከቱ አሜሪካ ውስጥ አያችሁት እንጂ በጣም እና እስከ ዛሬ ልጁ አሁን ካናዳ ነው ያለው፣ ሱዳን ላይ እንግዲህ አስቡት። ፖም ይዤ ስገባ ማመን አልቻለም። ምግብ የሌለበት የነጠፈበት ቦታ ነው። በቃ ማመን አልቻለም። ምንድን ነው ሲሉ በቃ እና ለባሏ ምን ብዬው ነበር፣ ሚስቱ ፖም አመጣልሻለሁ ስላት የእግዚአብሔር ሰው እንደ ቃል ይሁንልኝ አለች። እሱ ደግሞ ሰዋሰው እኔ ፖም አልፈልግም አለኝ፣ አንተ ብቻ በሰላም ና። በቃ ምንም አላመነም። ፖም ይዤ ስገባ እንግዲህ ፖም ስንት ፉል ያስገዛል። በቃ ማመን አልቻለም። የሆነ ክብር ለኢየሱስ ይሁን። አያ እግዚአብሔር ከእኛ ጋር ነው። አሜን።
አሜን።
እኔ I'm not sure ዘወትር ትላከው angel የላከው ብቻ አላውቅም። ሁሌ እስካሁን ድረስ mystery for ምክንያቱም ዝም ብዬ ነው የሄድኩት። ሲላክ በስልክ ተደውሎ ይነገረን ነበር። ክብር ለኢየሱስ ይሁን።
አሜን።
እንግዲህ እሺ ነገርኳ፣ የጥሩ አገልጋይ መመዘኛ ነው። We need to help each other። እንግዲህ ኢየሱስ በነበረበት ዘመን ስለ ገንዘብ የነበረው አመለካከት ምንድን ነው? አረ እንደውም በጣም ብዙ ምሳሌዎች ስለ ገንዘብ ተናግሯል ኢየሱስ ራሱ። እንደውም አንዴ በጣም የሚገርመው ነገር treasurer ኡ አጠገብ ራሱ ቆሞ ነበረ ይላል። ማርቆስ ምዕራፍ 12 ላይ ኢየሱስ በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ እንዴት እንዲጥሉ ያይ ነበር። Imagine አሁን አይደል እንዴ፣ በቃ የሆነ እንትን ውስጥ ተደርጎ እንዴት እንደምትጥሉ ለማየት ብሞክር አይደል፣ alms ላይ ምንድነው፣ ምጽዋት ላይ ይሄ የሚሰጠው ይሄኛው አይደለም፣ ምጽዋት ላይ ነው። ነገር ግን ኢየሱስ ግን እንዴት እንደሚጥሉ ያያቸው ዘንድ በመዝገቡ አጠገብ ቆሞ ነበር። Money የሚሰጥበት area ላይ ቆሞ ነበር ይላል። አይገርምም? ኢየሱስ ቆሞ ማን ምን የሚሰጡበትን ምን ያህል ገንዘብ እንደሚሰጥ ሳይሆን motive ኣቸውን ነው የሚያየው፣ የሚሰጡበትን መንፈስ። ስለዚህ ብዙ ሀብታሞች፣ ብዙ ብር ያላቸው ሰዎች እያመጡ የጣሉትን አይተዋል። በመጨረሻ ግን ምንም የሌላት ትዳሯን የጣለች አንድ ሰው ሲያይ ልቡ ከእሷ ጋር connect አደረገ።
አሜን።
አንድ ጊዜ ድሮ የነበርንበት church keyboard መግዛት አስፈለገና ሰው አንድ keyboard ለመግዛት እኔ ግማሽ ደሞዜን ይላል። አንዱ እኔ ሙሉ ደሞዜን እሰጣለሁ፣ አንዱ ደግሞ እኔ የደሞዜን ሩብ እሰጣለሁ እያለ ሁሉም ሰው ይናገራልና አንድ ሰው ግራ ገባው። ከሁላችን በጣም ብዙ ገንዘብ ነው የሚያገኘውና ምን ብሎ እጁን ተናገረ? ሰው ግማሹን እሰጣለሁ፣ ሩብን እሰጣለሁ ከሚል የሚናገረውን ገንዘብ ይናገረዋል። ለምን አሁን አንዳንዶች እኔ ግማሽ ነው የሚሉት 50 ብር ከሆነ የሚያገኙት 25 ነው ማለት ነው። እሱ ግን እሺ ይደርሳል እና ላጥ እንትን ማድረጉ እኮ ነው። ቢሆን እሱ የእሱ የሩብ ሩብ ከሁሉ ስለሚበልጥ በእንትን ይሁንልኝ አለ። እኛ ደግሞ idea ው ስለገባ no, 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 no፣ በግማሽ በደሞዝ በሩብ። ክብር ለኢየሱስ ይሁን። ቃል ኪዳን ነው እና ነጮች ቤት ነው የሚሰራ፣ ወደ $400 ነው የሚያገኘው። አረቦች ቤት የሚሰሩት $50 ምናምን ነው የሚያገኙት። እና fearlessly እኛ ራሳችን እኛ ሙሉ ደሞዛችን ምናምን ስንል ከስር ሆኖ በገንዘብ ይተመን፣ በገንዘብ ይጠየቅ፣ ገንዘብ ይነገር፣ ለምንድን ነው ግማሽ የሚባለው አለ። No, no, no። ከዛ በኋላ ሳይወድ በግድ እኔም ግማሹን እሰጣለሁ አለና የ10 ሰው የሚያክል ግማሽ ነው የሰጠው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ይርዳን ከዛ አይነት መንፈስና ስርዓት። እስኪ እንግዲህ በኢየሱስ ዘመን እንዳልኳችሁ ኢየሱስ ያደርግ ነበር። እሱም ራሱ ሉቃስ ምዕራፍ 6:38 ላይ ስጡ ይሰጣችኋል። በቃ ራሱ ኢየሱስ ክርስቶስ እኮ ነው። ይስጡ ምን አደረጋቸው? ይሰጣችኋል። እንደውም እሱ ብቻ ሳይሆን የተጨቆነ፣ የተነቀነቀ፣ የተትረፈረፈ ተመልሶ በእቅፋችሁ ይሰጣችኋል። በመልካም መስፈሪያ። ክብር ለኢየሱስ ይሁን። አሜን። በቃ እዚህ ውስጥ በቃ the most በጣም admire የማደርገው ጋሽ አስናቀ፣ በቃ family ያቸው በጣም የሚባረኩበት አንደኛው reason ምንድን ነው? ገና UC church ከተጀመረች ጊዜ ጀምሮ አስራታቸውን በታማኝነት ለአገልጋዮችም respect በማድረግ በመስጠት። ክብር ለኢየሱስ። እግዚአብሔር አብዝቶ ይባርካቸው። እና ስታያቸው housekeeping ነው የምትሰራው። የሆነ ነገር አይደል፣ ግን አዲስ አበባ በአመት ስንቴ ነው የሚሄዱት? ያስቡት። የሆነ financially የሚከፈትላቸው ነገር አለ። አሜን። የሆነ financial ምክንያቱም it's a blessing። ክብር ለኢየሱስ ይሁን። ስጡ ይሰጣችኋል። የተጨቆነ፣ የተነቀነቀ፣ running over፣ የተትረፈረፈ ተመልሶ፣ ይሄ ኢየሱስ ራሱ ያለው word ነው። አሜን። እዛ አይቀርም። ክብር ለኢየሱስ ይሁን። ስጡ ይሰጣችኋል።
አሜን።
እኛ አሁን የሆነ ብር ዘርተህ ብር ታፈራለህ በሚለው principle ሳይሆን የሆነ በመጨረሻ ላይ እናገርበታለን። Motive ኣችንና ስርዓታችን ከተከታተለ እኔና ባለቤቴን እግዚአብሔር የሚባርክን በጣም በጣም በማይገባን መንገድ ነው። ብር ስትጠብቁ መልካም ቸርነቱን በዚህ ቦታ ላይ ያበልቅላችኋል።
አሜን።
አሜን። የሆነ ነገር ስትጠይቁ እዛ ጋር ይገኝላችኋል።
አሜን።
የሆነ ነገር ስትመጡ እዛ ጋር ብቅ ይልላችኋል። የእግዚአብሔር መልካምነት እየጨመረ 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 ነው የሚሄደው። በቅርብ ጊዜ ቤት ገዝተናል። በቃ የ process ኡ አስቸግሮን ይቅር ብንል እግዚአብሔር ራሱ ጨክኖ no እያለ ቀጠለ። ክብር ለኢየሱስ ይሁን። እሸቱን በጣም ረድቶናል። ግን የእግዚአብሔር መልካምነት ይገርማችኋል። በቃ ይሄን ነገር በቃ ማስቆም እንኳን ብፈልግ ማስቆም አልቻለም። እግዚአብሔር ሊባርከን ከወጣ አይመሽበትም። አሜን። የእኛን መነሳት ሳያይ አይገባም። ይሄ principle በቃ right ነው። ክብር ለኢየሱስ። ስጡ ይሰጣችኋል። በሉስ የተጨቆነ፣ የተነቀነቀ፣ የተትረፈረፈ፣ መልካም መስፈሪያ፣ ተመልሶ በእቅፌ ይሰጠኛል።
የተጨቆነ፣ የተነቀነቀ፣ የተትረፈረፈ፣ መልካም መስፈሪያ ተመልሶ በእቅፌ ይሰጠኛል።
አያችሁ፣ ስንት እያዘኑ ይላል ዘራቸውን ዘሩ። ምክንያቱም እንትን የሚያንስ ነው የሚመስለው። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ሲመለሱ ግን አለ ተመልሶ ግን በደስታ። በቃ እግዚአብሔር በምን አይነት blessing አያችሁ፣ ዘራችሁን በቃ እግዚአብሔር የማንም ባለዕዳ አይሆንም።
አሜን።
ለድሃ የሚሰጥ ለእግዚአብሔር ያበድራል። ግን እግዚአብሔር ብድሩን ሲከፍለው በጣም important በሆነ time ላይ፣ በጣም አስፈላጊ በሆነ ጊዜ ላይ በቃ you will be proud of God።
አሜን።
ያን ጊዜ ኦ እንኳንም አምላኬ ሆንክ፣ እንኳንም አምላኬ ነህ እስክትሉት ድረስ። ማንም financial እግዚአብሔር ተቸግሮ በቃ አይዞ ተቆራምተ የሚል አምላክ አይደለም። Blessing ኡን ያበዛልናል። ብቻ እኛ መንገዱ ላይ እንከተል። ክብር ለኢየሱስ ይሁን። አሜን። እንግዲህ በመጨረሻ ላይ ክብር ለኢየሱስ ይሁን። ቅድም አይተናል። መስጠት በሐዋርያት ዘመን ምንም ችግር የለም። ነገር ግን ሌላ ጳውሎስ ደግሞ መስጠቱን ሲናገር ምን አለ? አንደኛ ቆሮንቶስ ምዕራፍ 16 ላይ እንሄድና እናንብብ እስኪ። አንደኛ ቆሮንቶስ ምዕራፍ 16፣ አንደኛ ቆሮንቶስ ምዕራፍ 16 ላይ እሺ፣ ሐዋርያቶች ችግር የለባቸውም። በሐዋርያት ዘመን ነው አይሁዳውያኖችን አምጣ ማለት ስጥ ማለት ለአይሁዳውያን ምንም የሚያስቸግር ባህላቸው ነው፣ culture ኣቸው ነው። ግን ጳውሎስ ለቆሮንቶስ ሰዎች ግን በገላትያ የደነገግኩትን አይነት ሕግ ተከተሉ። ምክንያቱም እነሱ ገና የመስጠት ስርዓት አልገባቸውም። መስጠት ለእነሱ አዲስ ነው። ስለዚህ style ኡን ቀይሮ ገንዘብ ማዋጣት አላቸው። እኛ ይላቸዋል መንፈሳዊ ነገር ዘርተን ስጋዊ ነገር ብናጭድ ነውር ነው ይላቸዋል። አይሁዳውያንና እስራኤላውያን እናንተን በመንፈሳዊ ነገር ረድቷቸዋልና በስጋዊ ነገር ልትረዷቸው ይገባል ይሏቸዋል። በዛን ጊዜ እነ ቆሮንቶስ፣ እነ ኤፌሶን፣ ሌላ አይነት ከተሞች በጣም prosperity የገባቸው ማነው prospered የሆኑ ናቸው። ደስ በጣም እነዚህ ከተሞች ገና የመስጠት principle ስላልገባቸው ጳውሎስ ግን እየሄደ stress እያደረገ ይነግራቸው ጀመር። ክብር ለኢየሱስ ይሁን። እነ ፊልጵስዩስ ቤተክርስቲያን ግን understand አድርገዋል። አሜን። ከእናንተ ሃሌሉያ፣ እኔ ገና በመቄዶንያ እያለሁ የደረሳችሁልኝ፣ ክብር ለኢየሱስ ይሁን። ግን ሁሉም ከተሞች በመጨረሻ ላይ ጳውሎስ ሲናገር አንደኛ ቆሮንቶስ አንደኛ መሰለኝ አይደል? አንደኛ ቆሮንቶስ ምዕራፍ 16 ላይ ለቅዱሳንም ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደ ደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። አረ ጳውሎስ ሲናገራቸው ምን አለ? ይሄን ለሌላም ቸርቾች ያደረኩት ይሄ ነው። New አለ። ለሁሉም ቸርቾች ምን ብያቸዋለሁ አለ?
ደንግጌያለሁ።
እ?
ደንግጌያለሁ።
ያ ደንግጌያለሁ። It's law። ምንድን ነው የምታደርጉት አላቸው። እንደ ቀናችሁ መጠን። ክብር ለኢየሱስ ይሁን። Forceful አይደለም፣ willingly በየሳምንቱ አድርጉና ከሳምንቱ በመጀመሪያው ቀን አስቀምጡት። ስለዚህ እኔ ስመጣ ያስቀመጣችሁትን ገንዘብ በየሳምንቱ ይሄን ያህል ነው ብላችሁ በ orderly በሆነ መንገድ አምጡ አላቸው። ስለዚህ ያኔ ይሄን principle የመስጠትን principle ጳውሎስ እንደገና ወደ አሕዛብ ወደ ሆኑት nation አመጣላቸው። እንደምትባረኩ ነገር ቸር ስራ ነው ይለዋል፣ አገልግሎት ነው ይለዋል፣ የእውነተኛ ፍቅራችሁ ማሳያ ነው ይለዋል።
እና እንትን ልበል፣ ስመጣም ማናቸውም ቢሆኑ የታመነ የሚመስሏችሁ ሰዎች ቸርነታችሁን፣ ክብር ለኢየሱስ ይሁን፣ ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልክላቸዋለሁ። ቸርነት ሆነ እዚህ ጋር። ክብር ለኢየሱስ ይሁን። እኔ ደግሞ ልሄድ የሚገባኝ ከሆነ ከእኔ ጋር አብሮ ይሄዳል። በመቄዶንያ ሳልፍ ወደ እናንተ እመጣለሁ። በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት እናንተ ዘንድ እቆይ ወይም እከርም ይሆናል። እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ በፈቀደው የሆነውን ዘመንና ለእናንተ ዘንድ ልሰነብት ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። እንግዲህ አያችሁ፣ ጳውሎስ this is not new ማለት ነው። ጳውሎስ ራሱ እስራኤል ውስጥ የነበረውን ባህል ወደ አሕዛብ አምጥቷላቸው። አሕዛቦችም ደግሞ አሁን በመስጠት መተባበር ጀመሩ። መስጠት divine እንደሆነ ገባቸው። ስለዚህ እነ ጳውሎስን ወንጌል፣ የነ ጴጥሮስን ወንጌል ከዳር ለዳር ያደረጉት አሕዛቦች የመስጠት principle ከገባቸው በኋላ ነው። እንደውም አንዳንድ ያልገባቸው ቸርቾች ሲኖሩ ሌላ church ኦች support ያደርጉትና ጳውሎስን በኋላ እንደውም በሌላ ስፍራ ሲናገር ይሄን ቸር ስጦታ ከኛ ለመኑ ይላል አይደል? ከኛ ለምነው በግድ አሉን ይላል። ክብር ለኢየሱስ። ይሄን ቸር ስጦታ ከኛ ለመኑ። ብዙም እንግዲህ የምንፈጽምበት ስርዓት ደግሞ ሌላው አንደኛ፣ ሰዓትም እንዳይሄድ ብዬ ነው። አንደኛው it's an honor። አሜን። በመጨረሻ ላይ it's an honor፣ መስጠት honor ነው። ድምፅ አሜን በሉ እንጂ።
አሜን።
የእግዚአብሔር ቃል ሲናገር ምሳሌ ምዕራፍ 3 ቁጥር 9 ላይ እግዚአብሔርን ከሀብትህ አክብር። ቤትህን ብትሰጥ ለ fellowship፣ ለ Bible study it's an honor to God። አሜን። መጥተህ worship lead ብታደርግ an honor to God። እግዚአብሔርን በህይወት honor እያደረግከው ነው። ከሀብት የሚለው this is an ሀብት። Worship leader መሆን ሀብታም ነው። አረ መዝሙር አንዳንድ አዝማችሁን ወደ ቁጥር መግባት ራሱ ከባድ ነገር ነው እኮ፣ እግዚአብሔር የሆነ እንትን ካልሰጠህ ማለት ነው። እያንዳንዱ ነገር ቀላል አይደለም። አንዱን ሰባኪ ምን ብለው አንተ ከነጮች ነው ኮፒ እያደረግህ የምትሰብከው ሲሉት ለእሱም እኮ ምን ያስፈልጋል ያለ፣ ጸጋ ያስፈልጋል አለ። እና አንዳንድ ነገር እንደምታዩት it's not easy, complicated አይደለም። ግን እግዚአብሔር ያንን ለእኛ ጋር ከሰጠን it's an honor። ወደ እግዚአብሔር ቤት መምጣት it's an honor። አሜን። ከሀብት ጊዜህን ከሰጠህ እግዚአብሔር እያከበርከው ነው። Financial ስትሰጠው it's an honor። ስለዚህ የመጀመሪያው የመስጠት motive ኣችን ስጡ ይሰጣችኋል፣ 10 ሰተን ድሮ 100 እናገኛለን በሚለው መንፈስና ስርዓት ሳይሆን እግዚአብሔርን honor እናደርገዋለን። አብርሃም ይላል honor ለማድረግ እግዚአብሔርን ከዘረፋው የሚሻለውን ሰጠው፣ ሁሉን ሰጠው። አሜን። እግዚአብሔርን ከሀብታችን እናከብረዋለን። ክብር ለኢየሱስ። ሁለተኛው it's አገልግሎት። የእግዚአብሔር ቃል ሲናገር የሄሮድስ family ዎች፣ የሄሮድስ ቤት አለቃ እነ ሶስና ኢየሱስን በገንዘብ ያገለግሉት ነበረ፣ support ያደርጉት ነበረ። እንደውም አንድ የይሁዳ ምን አለ? ይሄ ሁሉ ጥፋት ለምንድን ነው? ተሸጦ ለድሆች ቢሰጥ treasure እኮ ነው። እግዚአብሔር ድሆች ሁልጊዜ ከእናንተ ጋር ናቸው። እሷ ግን ምን አደረገችው? እስከዛ ድረስ financial blessing ወደ ኢየሱስ ያመጡ ነበር። ክብር ለኢየሱስ ይሁን። ምክንያቱም it's ministry። የእግዚአብሔር ጸጋ ሁለተኛ ቆሮንቶስ 8 ላይ ሲናገር፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ነው ያለው እና ቅድም 16 ላይ ያልኳችሁ እሱ ስለ መዋጮ የሚያወራ ነው። ግን ሁለተኛ ቆሮንቶስ ምዕራፍ 8 ላይ wonderful የሆነ በጣም የሚያስገርም ነገር ነው ያለው እዛ ላይ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። እስቲ በሉ፣ መስጠት የእግዚአብሔር ጸጋ ነው።
መስጠት
አያችሁ፣ it's grace። ቅድም an honor ነው ከሀብት የምታገብረው። እዚያ ግን በመቄዶንያ አብያተ ክርስቲያን የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። Grace ማለት አይደል እንዴ? Grace ማለት የማንችለውን የሚያስችል እግዚአብሔር ጸጋ ነው አይደል? ስለዚህ ይሄ grace ነው፣ መስጠት grace ነው። አለመቻልን በህይወት ላይ፣ ክብር ለኢየሱስ ይሁን፣ ወደ መቻል የሚያመጣ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስነታቸውን ባለጠግነት አብዝቷል። ክብር ለኢየሱስ ይሁን። እስኪ አጨብጭቡላቸው ለመቄዶንያ ለራሳችሁ። ሃሌሉያ። አያችሁ፣ በብዙ መከራ ተፈትነው ሳሉ እንደው መስጠት በዚህ ጊዜ ነው። መስጠት በዚህ ጊዜ ነው። ብዙ ጊዜ ምንድን ነው የሚለው? እኔ ብዙ ቢኖረኝ እሰጥ ነበር ነው አይደል? ግን ሲናገር በትንሹ የሚያምፅ በብዙ ያምጻል። It's biblical principle። ገና የሆነ አንዴ ብዙ ሲመጣልኝ ይሰጣል የምንለው ነገር አለ። በትንሹ የታመነ በብዙ የታመነ ነው። በትንሽ የሚያምፅ በብዙ፣ በመከራ እያሉ መስጠት የሚችሉበት አቅም ሳይኖራቸው ድህነት በጣም እንትን እያላቸው እያለ እነዚህ መቄዶንያዎች የደስታቸው ብዛትና የድህነታቸውን ጥልቅነት የልግስናቸውን ባለጠግነት አብዝቷል። ድሆች ቢሆኑ ባለጠጎች ናቸው። መስጠት ፈለጉ። ሃሌሉያ። መርዳት ፈለጉ። መስጠት principle ስለሆነ ለፊልጵስዩስ ከሰራ ለእኛም ይሰራል። አሜን። ለሌሎች አብያተ ክርስቲያናት ላይ የሚሰጡና financial support የሚያደርጉ ከሆነ እኛም ባይኖረንም ካለን እንሰጣለን። በጥቂቱ የታመነ በብዙ የታመነ ነው። Principle ኡን እናከብራለን። ክብር ለኢየሱስ ይሁን።
አሜን።
ምክንያቱም honor God ነው የሚለው። የመጀመሪያው እግዚአብሔርን መፍራት honor ይሄ ነው ራሱ። Honor ማለት በማናቸውም የህይወት ነገር ማደግን በነገሩ ሁሉ ይገለጥ ነው የሚለው። ማደግን በነገር ሁሉ ይገለጥ። እንግዲህ እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እንመሰክርላቸዋለን። ምን ብለው እንደሰጡ? እንደ አቅማቸውና ከአቅማቸውም እንኳን በላይ ወደው፣ force ተደርገው አይደለም፣ out of fear አይደለም። ይህን ካላደረጋችሁ ይሆንባቸዋል ተብለው አይደለም። እኛ ራሱ ጳውሎስ ሲናገር ሐዋርያነትን የተቀበልነው፣ ሐዋርያትና ጸጋን የተቀበልነው ከእምነት የሚገኝ መታዘዝ obedience ነው። ግን ምን አይነት obedience? Out of fear አይደለም። ከእምነት የሚገኝ መታዘዝ። ጸጋንና ሐዋርያትን ተቀበለን ከእምነት የሚገኝ መታዘዝ የድህነታቸውን ጥልቀት የልግስነታቸውን ብዛት አሳያል። ክብር ለኢየሱስ ይሁን።
አሜን።
ይሄ እግዚአብሔር በ church ኣችን ያብዛው።
አሜን።
አሜን አሜን።
አሜን።
ክብር ለኢየሱስ ይሁን። ለቅዱሳን በሆነው አገልግሎት፣ እስኪ በሉ አገልግሎት።
አገልግሎት።
አያችሁ፣ ይሄ አገልግሎት ነው። ለቅዱሳን በሆነው አገልግሎት፣ አገልግሎት እኔ አሁን እንደምናደርገው መስበክ፣ ማስተማር፣ መዘመር፣ የሆነ ነገር ማድረግ አይደለም። መስጠት አገልግሎት ነው።
አሜን።
ለቅዱሳን በሆነው አገልግሎት እንዲተባበሩ ይህንን ቸርነት በብዙ ልመና ከእኛ ይለምኑ ነበር። ጳውሎስ እንዲሰጡ አልፈለገም። በጣም ድሆች ስለሆኑ ምንም ስላልነበራቸው ጳውሎስ ተው ተው ግድ የለም እነ ፊልጶስ ይርዱ፣ ሐር የሚሸጡት እነ ሊዲያ ይርዱ፣ እነ የሚያደርጉ ይርዱ ሲሏቸው no, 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 no፣ መተባበር እንፈልጋለን። እኛም ደግሞ በዚህ አገልግሎት ውስጥ ቸርነታችንን ማሳየት እንፈልጋለን ብለው ይለምኑን ነበር። ክብር ለኢየሱስ ይሁን። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። አይ ራሱን ለእግዚአብሔር የሰጠ ሰው ምንም አያስጨንቀውም።
አሜን።
Problem ምንድን ነው ብሎ ጳውሎስ ሲደርስበት ራሳቸውን ለእግዚአብሔር ሰጥተዋል። ሌላ መስጠት ለእነሱ ከባድ አይደለም። ድሆች ቢሆኑ ምንም ነገር ባይኖራቸው ራሳቸውን ለእግዚአብሔር ስለሰጡ ራሳቸውን እንደገና ለእኛ ሰጡ።
አሜን።
ክብር ለኢየሱስ ይሁን። ስለዚህም ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ ለእናንተ ዘንድ ሊፈጽም ለመነን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። አሜን።
አሜን።
በቃል፣ በእውቀት፣ በትጋት፣ በፍቅር እንደተረፋችሁ በመስጠት ደግሞ ትረፉ። አሜን። ጳውሎስ ሲናገር እንደዛ ነው። ትእዛዝ እንደምሰጥ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁ እውነተኛነትን ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ክብር ለኢየሱስ ይሁን። አያችሁ እንግዲህ በቃ እነዚህ መቄዶንያስ ቸርቾች ተው ቢባሉ no, no, no፣ መተባበር አለብን። እኛ ራሳችን ለጌታ ሰጥተናል።
እግዚአብሔር ደግሞ financial ኣችን bless እንዲያደርግ እንፈልጋለን። ለእኛ ቸር ስራ ነው። This is an honor ለእኛ አንተን መርዳት ጳውሎስ፣ በመንገድ የሚጎልህን ነገር support ማድረግ፣ ስትሄድ እንዳይርብህ እንዳይጠማ፣ ስትሄድ ዝለህ እንዳትወድቅ ምግብ ያስፈልግሃል፣ ልብስ ያስፈልግሃል፣ መጠለያ ያስፈልግሃል። ስለዚህ እኛ ብንተባበር ድር ቢያብር አንበሳ ያስር ነው አይደል የሚለው? Support እናደርገዋለን ministry። እዛ ከተማ ስትሄድ ደግሞ ሌሎች ከተሞች ይረዱሃል። ይሄን ብለው በጣም ለመኑን። እኛም እሺ አልናቸው። ለምን? ራሳቸውን ለጌታ እንደሰጡ አይተናል። የፍቅራቸውን እውነተኛነት አየን አለ። ክብር ለኢየሱስ ይሁን።
አሜን።
አሜን። በሌላው መንገድ ይሄ honor ነው፣ ministry ነው፣ የእግዚአብሔር ጸጋ ነው፣ ቸር ስጦታ ነው፣ divine principle ነው። ወንጌሉ እንዲቀጥል የምናደርግበት መሳሪያ ነው። በሌላው መንገድ ደግሞ የእግዚአብሔር ቃል ሲናገር ሚልክያ ምዕራፍ 3 ቁጥር 10 ላይ ወደ መጨረሻውን እናገራለሁ። ለምን እንደሚሰጡ እግዚአብሔር ራሱ ሲናገር ምን አለ? ሚልክያስ ምዕራፍ 3 ቁጥር 10 ላይ የሰማይ መስኮት የማስፈቀጃ መንገዳችን ነው። ክብር ለኢየሱስ ይሁን። እንግዲህ ከምዕራፍ ቁጥር ዛሬ ጠንከር ያለ ነው፣ ግን እዚሁ ጋር ያለውን ነው ማለት በኋላ የጨመርኩት የቀነስኩት ነገር የለም። ላነበው ቁጥር 7 ላይ ምን ይላል? ብሉይ ኪዳን ነው፣ ግን ብሉይ ኪዳን የተደበቀ አዲስ ኪዳን ነው። አዲስ ኪዳን ደግሞ የተገለጠ ብሉይ ኪዳን ነው አይደል? እዚህ ውስጥ የሆነ quality life ነበር፣ ኢየሱስ መጥቶ ገለጠው። የሆነ ብሉይ ኪዳን ያለውን ጥቅስ በእርግጫ ጥለን የምናልፈው አይደለም። ነገር ግን ኢየሱስ ክርስቶስ በመስቀል ላይ ስለፈጸመው፣ አሜን።
አሜን።
ግን እዚህ ውስጥ የሚወጣ ደግሞ የህይወት principle አለ። ብሉይ ኪዳን የተደበቀ አዲስ ኪዳን ነው። Concealed የሆነ ነው፣ የታተመ ነው። አዲስ ኪዳን ደግሞ የተገለጠ ብሉይ ኪዳን ነው። እዛ ውስጥ የነበሩት መንፈስና ስርዓቶች በአዲስ ኪዳን ተገለጡልን፣ ህይወትም ተገለጠ፣ እኛም አይተናል። አሁን ግን እዚህ ጋር ኢየሱስ አሁን ግን በዛ መንፈስ ስለምናየው ኦ ለካ እዚህ ጋር የሚለው ይሄ ነው እንላለን። አሁን ያለነው አዲስ ኪዳን ላይ ነው። ክብር ለኢየሱስ። አዲስ ኪዳን ሆነን ግን ክብር ለዚሁ ስናየው ለካ የነገራቸው ይሄ የእውነተኛ የህይወት principle ስለሆነ ነው ብለን ይገባናል። ከነሱ በተሻለ መንፈስና አረዳድ ነው እኛ፣ ምክንያቱም እኛ አሁን ከነሱ በኋላ ሆነን አይተነዋል። ክብር ለኢየሱስ ይሁን። ለምን እንደተባረኩ ገብቶናል። ለምን culture ኣቸው እንደሆነ ገብቶናል። ላንብበው። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል። ስርዓቴ ነው ነው የሚለው። እርሷን አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅነው በምንድን ነው ብላችኋል። በአስራትና በበኩራት ነው። በቤቴ ውስጥ መብል እንዲሆን አስራቴን ሁሉ ወደ ጎተራ አግቡ ይላል። በቤቴ ሁሉ መብል እንዲሆን እንዴ የሰረቅናችሁ በምንድን ነው ብላችኋል አላቸው። ኢየሱስ መለሰላቸው አይደል? ሌላ Bible ን የሚተረጉም አስተማሪም አያስፈልገንም። ራሱ መለሰው። በአስራትና በበኩራት ነው። እግዚአብሔርን ሰው ይሰርቀዋል? እንዴት ይሰርቀዋል? አዎ በምን አላቸው? ራሱ መለሰላቸው። በአስራትና በበኩራት ነው። ታዲያ እንዴት እናድርግ ሲሏቸው በአስራትና በበኩራት እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል። ይህ ሕዝብ ሁሉ እኔን ሰርቃችኋል፣ በእርግማን ርጉሞች ናችሁ። I'm sorry፣ ይኸኛውን እየመረጣችሁ በቤት ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ፣ በረከቴን አትረፍርፌ ባላፈስላችሁ፣ በዚህ እኔን ፈትኑኝ ይላል እግዚአብሔር። አሜን።
አሜን።
Right ወደሆነ place እንትን እናምጡት። ከዛ እኔን ፈትኑኝ፣ test አድርጉኝ። በእውነት እግዚአብሔር ቸር ነው፣ ቸር መሆኑን ቅመሱ ይላል። እግዚአብሔር ይመስገን። ስለዚህ አንዱ እግዚአብሔር test የምናደርግበት መንገድ አስራት ነው። ምክንያቱም it's divine principle። እኔ ይላል ሰማይን መስኮት ባልከፍትላችሁ፣ በረከቴን አትረፍርፌ ባላፈስላችሁ፣ ነቀዙን ባልገስጽላችሁ፣ ምድራችሁ ፍሬያማ እንድትሆን ባላደርግ እኔን ፈትኑኝ አለ። ክብር ለኢየሱስ ይሁን። ሁላችንም እንቆማለን። አያችሁ በቃ if we